ለበርካቶች ጽናትን ያሳየች፣ በታዳጊነቷ አንገቷን እንድትደፋ የህወሓት የሽብር ቡድን ታጣቂዎች ርካሽ ተግባርን የፈጸሙባት ኢክራም ያሲን በእኔ ይብቃ ስትል የደረሰባትን በደል ለሚዲያ ተናግራ ይፋ አድርጋለች።
ከሸዋሮቢት ከተማ እኔ ነኝ ለሕክምና ወደ ደብረ ብርሃን የሄድኩትና እኔ ከሄድኩ በኋላ ከኔ ጋር አብረው የተወሰዱት ልጆች ለራሱ እኔ ስሄድ በቃ የሆነ ስቀውብኝ ምናምን ለምን ሄድሽ ምናምን ብለው ነበረና ከዛ በኋላ ያለውን ነገር ሲያዩ ታክሜ ደህና ሁኜ እኔ ስመለስ ወደ ቤቴ በቃ ከዛ በኋላ እነሱም ሄዱና አሁን ለራሱ ደብረ ብርሃን ሆስፒታል አንድ አልጋ ላይ ሁለት ሶስት እየሆኑ ነው የሚተኙት እና ዶክተሮቹ ለራሱ በቃ በጣም እናመሰግናለን ምናምን ብሎኝ የምር እኔ እንደዚህ ተጽዕኖ ፈጥሬ እንደዚህ ለሌሎች ጠቅማለሁ ብዬ አስቤ አላቅምና በጣም ነው ደስ ያለኝ።
የህወሓት የሽብር ቡድን የሰራውን እኩይ ተግባር የህዝብ ስነ ልቦናን ለመጉዳት ነው የምትለው ታዳጊዋ፣ ወረራ በፈጸመባቸው አካባቢዎች ከኔ ያነሱ ህጻናት በቡድን ተደፍረዋል፣ በእድሜ የገፉ አዛውንቶች ተመሳሳይ ጥቃት ተፈጽሞባቸዋል። ይህ ግን ከሰውነት ባህሪ ያፈነገጠ ነው ስትል በህፃን አንደበቷ ትኮንናለች።
እነሱ የኢትዮጵያን ብሎም የአማራን አንገት ለማስደፋት ነው የመጡት። መጡ እናሸንፋለን ብለው ወንድ ቢሆኑ ኖሮ የምር ከህፃን ልጅ ጋር አሁን እኔ እንደውም 14 አመቴ ነው። እኔ እንደውም ከሌሎቹ እሻላለሁ ማለት ትችላለህ። ከኔ የሚያንሱ አሉ። የ7 አመት፣ የ5 አመት ብሎም የ85 አመት፣ የ90 አመት አዛውንቶችን የቆረቡ አሮጊቶችን የሚደፍሩ ናቸው። እነሱ ሰው አይደሉም። ስለዚህ እነሱ የመጡት ለማሸነፍ ሳይሆን የእኛን አንገት አስደፍተው ስነ ልቦናችንን አዳክመው ለመመለስ ነው ያሰቡትም፣ ግን አይሳካላቸውም።
ዛሬ የአዲስ አበባ ከተማ አስተዳደር በአረመኔዎች ጥቃት የደረሰባትን ኢክራም ያሲንን የመንፈስ ብርታቷና ጥንካሬዋ እንዲሁም የወደፊት ተስፋዋ ለሌሎች አርአያ ይሆናል በሚል የመኖሪያ ቤት ቁልፍ በከተማዋ ከንቲባ በኩል ተበርክቶላታል።
እነሱ ይህንን የተዋረደ ድርጊት ሲያደርጉ ያላፈሩትን እኔ ሳልፈልግ በግዴታ የተደረገብኝ ይህንን እውነት ለመግለጽ ለምን አፍራለሁ ነው ያለችው። ምን ያህል ጥንካሬ አእምሯ ውስጥ እንዳለ ይችን ልጅ ብንደግፋት፣ ሁኔታዎችን ምቹ ልናደርግላት ብንችል ለሴቶች ሁሉ ምሳሌ እንደምትሆን እርግጠኛ ነኝ።
ከንቲባዋ የአእምሮ ጥንካሬዋና ብርታቷ በወጣትነት ዘመኗ የዓለም የሰላም የኖቤል ተሸላሚ ከሆነችው ፓኪስታናዊቷ ማላላ ዩሱፍ ጋር አመሳስለዋታል።
ኢክራም ለኛ የፓኪስታኗ ማላላ ናት ማለት ይቻላል። እጅግ በጣም ነው ውስጤ የተነካው በግሌ interview ዋን ስሰማ።
የመደፈር ጥቃት የደረሰባት ኢክራም ያሲንን ወደ አዲስ አበባ በማስመጣት ልዩ እንክብካቤ ሲያደርጉላቸው የነበሩት የበላይነህ ክንዴ ግሩፕ መስራችና ባለቤት አቶ በላይነህ ክንዴ ሲሆኑ እሳቸውም ለኢክራም የ1 ሚሊዮን ብር ድጋፍ አድርገውላታል። እስከ መጨረሻውም ትምህርቷን ለማስተማር እንደሚፈልጉ በርክክቡ ወቅት ተናግረዋል።
እነሱ ናቸው ክፋተኞች፣ እኔ አይደለሁም። ለምን እፈራለሁ? ግልጽ ወጥቼ ለሕዝቤ ማስተማር አለብኝ የምትል ገና ልታድግ የምትችልና በዓለም ስሟ ሊጠራ የሚችል ልጅ እንድታድግ ድርጅታችን እንረዳለን ባለው መሰረት እስካሁን ድረስ በኢትዮጵያ ሆቴል አስቀምጦ እንድትረጋጋ እንድትታከም ካደረገ በኋላ አሁን 1 ሚሊዮን ብር በመስጠት ወጪዎቿን እንድትሸፍንና ከተማ አስተዳደሩ ከሰጣት ቤት ጋራ ኑሯቸውን እናትም ወንድሟም ሕፃን ልጅ 3 ዓመት ልጅ ስላለ እነዚህ ቤተሰቦች ሳይፈናቀሉ ትምህርታቸውና ኑሯቸው የሚቀጥልበትንና ህመሟን የምታዳምጥበት ክፋት በስተቀር ሌላ ትምህርት እንደሌላቸው የምታሳይ በመሆኗና አድጋም ለትልቅ ስለምትደርስ ድርጅታችን 1 ሚሊዮን ብር ስጦታ አበርክቷል።
በሌላ በኩል ሀገር አላስደፍርም ብሎ ሕይወቱ ያለፈው ወታደር መቶ አለቃ ጌታቸው ሞረዳ ሕፃን ልጅ ሕፃን ቢንያም ጌታቸው አባብያ የአማራ ባለሀብቶች ጥምረት የ1 ሚሊዮን ብር ድጋፍ አድርገውለታል። ድጋፉ በተወካያቸው በአቶ አለን አድማሱ አማካኝነት የቀረበ ሲሆን የአማራ ባለሀብቶች ጥምረት በተለያዩ አካባቢዎች ጉዳት ለደረሰባቸው ወገኖች ድጋፍ እያደረገ መሆኑንም አንስተዋል።
ለተሰዉ አባላት አራት አባላት መርጠን ባለፉት ጊዜ ሸዋሮቢት አባትና ልጅ ለሞቱ 2 ሚሊዮን ከፍለናል። ለትልልቅ ጀብዱ ለሰሩ ደግሞ ሁለት ቤተሰቦች አንዳንድ ሚሊዮን ሰጠናል። አሁንም ለመቶ አለቃ ሞረዳ ልጅ አባትም እናትም አሳዳጊ ስለሌለው እንዲያድግበት 1 ሚሊዮን ብር ሰጠናል።
ድጋፉ የተደረገላቸው ቤተሰቦችም ምንም እንኳን የደረሰባቸው የአእምሮ ጠባሳ ከባድ ቢሆንም ለተደረገላቸው ሁሉ አመስግነዋል።
በምስጋና ብቻ የሚገለጽ አይደለም፣ ግን ያው የመኖሪያ ቤትም ተሰጥቶናል ከዚህ በፊት የከተማ አስተዳደሩ እና አሁን ደግሞ ለተደረገልን የገንዘብ ድጋፍ በጣም ነው የምናመሰግነው። አቶ በላይነህ ክንዴ እናመሰግናቸው እወዳለሁ።
ጋዜጠኛ ነው አቶ ክፍለ ዮሐንስና ካሜራማኑ አለ። በጣም አመሰግናለሁ። እነሱ ናቸው እዚህ ደረጃ እንድደርስ ያደረጉኝ እና ደግሞ አቶ በላይነህ ክንዴ ልጄ ብለው ተቀብለውኝ እስካሁን ድረስ በሆቴላቸው አስቀምጠው የምፈልገውን ነገር በቃ ዶክተር እስከምትሆኝ ድረስ የኔ ልጅ ነሽ ብለው የሚያስፈልገኝን ነገር ሁሉ እያደረጉልኝ ነው ያሉት እና ደግሞ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤንም በጣም አመሰግናለሁ። ቤት ማለት ለእኛ የህይወታችን መሰረት ማለት ነውና እናመሰግናለን በጣም።
ወደ ሕክምና ልጄ በምትሄድበት ሰዓት የትራንስፖርት ችለው ከቤት መኪና ሰጥተው እንደ ልጃቸው ልጄ ነሽ አይዞሽ ምን ትፈልጊያለሽ ብለው ተንከባክበው እዚህ ላደረሱልኝ ልጄን በጣም አመሰግናለሁ። በእነሱ ስር የሚሰሩ ሰራተኞችም አሉ። አቶ ሰጠኝ ይባላሉ። አቶ ሰጠኝም ለእኛ ብዙ ለፍተዋል። ቤት በመፈለግ በምክር ያው የኢትዮጵያ ፕሬስ ድርጅት መጀመሪያ እነሱ ናቸው ያገኙን። እነሱ አምጥተው ለወንድም ጌትነት ባይሰጧቸው፣ ወንድም ጌትነት ደግሞ ለአቶ በላይ ክንዴ ባይሰጧቸው ኖሮ እኛ እዚህ አንደርስም ነበር። በዚሁ አጋጣሚ በጣም እናመሰግናለን ሁላቸውንም፣ አቶ በላይ ክንዴንም ሁላቸውንም እናንተንም በጣም እናመሰግናለን። በመቀጠል እንኳን አደረሳችሁ እንላለን።